ቅድስና አጠቃላይ ሕክምና ለሕፃን ለአዋቂው ፍቱን መድኃኒት ያለው የሚገላግል ከማንኛውም በሽታ አለሎት። ቅድስና ሕክምና። ምናልባት የአይን ችግር አለቦት ይሆን? አይኖ የምድሩን ብቻ እያየ የሰማዩን ነገር ለማየት ካስቸገሮት፣ በድንግዝግዝ በመጓዝ አጥርቶ ማየት ካቃቶት፣ ከአይኖ ቅርፊት ወድቆ ለማየት አጥርቶ ይምጡ፣ ይፍጠኑና ወደ ቅድስና አጠቃላይ ሕክምና። ምናልባትም የልብ ችግር ገጥሞት ይሆን? ልቦ በኃጢአት ቆሽሾ በኃጢአት ካንሰር በመሰቃየት እንቅልፍ ከነሳዎት ሕሊናዎት ግድ የሎትም። ወደ ቅድስና ሕክምና ያምሩ። በክርስቶስ ደም ልቦ ታጥቦ ጽድት ብለው በንስሐ ፍሬ አፍርተው ይመለሳሉ እጅጉን ተውበው። ሌላ የማህፀን ችግር ገጥሞት ይሆን? እግዚአብሔር በውስጡ ያስቀመጠው መልካም ነገር፣ ራእይ፣ ህልም በጽንስ ደረጃ ብቻ በመቅረት እየጨነገፈቦት የራእዩን መወለድ ቢናፍቁም አልሆንሎት ብሎ እርሶና ህልሞ በተለያዩ አቅጣጫዎች እየሄዱቦት ይሆን? ወይም ማህፀኖ ፍሬ አሊዝ ብሎ ለመንፈሳዊ መካንነት ተዳርገው ይሆን? ግድ የሎትም፣ በእኛ ይሁንቦት። ወደ ቅድስና አጠቃላይ ሕክምና ይምጡ። ይሄዳሉ፣ ተፈውሰው ራእይና ህልሞ ተፈጽሞ ያያሉ፣ ወልደው ይስማሉ። ዶክተሩ ያልነበረን የሚያኖር፣ የሚፈጥር፣ ፍሬን የሚሰጥ ሁሉን ቻይ ነውና ይመኑን፣ ይድናሉ። በተጨማሪም በማወቅም ባለማወቅ በዲያብሎስ በመታለል ጥቃት የተፈጸመባችሁ፣ በአሁኑ ሰዓት ከፍተኛ አሳሳቢ የህይወት ህመም ውስጥ ላላችሁ ቅድሚያ የምንሰጥ ሲሆን፣ በድንገተኛ ክፍል አፋጣኝ የሕክምና በማድረግ በአስቸኳይ እንዲያገግሙ የምንረዳዎት መሆኑን ከወዲሁ ቃል እንገባሎታለን። ማንኛውንም መንፈሳዊም ሆነ ስጋዊ ህመም ይዘው ይምጡ፣ ወደ ቅድስና ሕክምና ለዶክተሩ ኢየሱስ ያቅርቡ። ፈጥነው ይታከሙ። ፈጽሞ ጊዜ አይስጡ። የኢንሹራንሱ ነገር አያሳስቦ። በክርስቶስ ደም ስለተከፈለ የእርሶ ድርሻ ህመሞን በግልጽ መናገር፣ ለሕክምና ፈቃዶን መስጠት፣ አድርጉ የተባሉትን ማድረግ፣ አታድርጉ የተባሉትን አለማድረግ። ከዚያማ ያላንዳች አበሳ ያላንዳች ጠባሳ ንቅል ብሎ ህመሞ ይሄዳሉ ተፈውሰው። በሕክምናው ወቅት በመጽሐፍ ቅዱስ ኤክስሬይ በመጠቀም ጠቅላላ የጤንነቶን ሁኔታ የምንነግሮ ሲሆን፣ በመቀጠልም በውጤቱ መሰረት የሚቆረጥሎት ነገር ይቆረጣል፣ የሚተከልሎት ነገር ይተከላል። መልክ መያዝ ያለበት ነገር መልክ ይይዛል። የሚቃጠልሎትም ነገር ካለ ይቃጠላል፣ ይጠራል። አዎን፣ ምንም እንኳን ለጊዜው ህመም ቢሰማዎትም ከሕክምናው በኋላ የአድራሻ፣ የአስተሳሰብ፣ የአነጋገር፣ የአካሄድ፣ የማንነት፣ የእድገት ለውጥ የሚያሳዩ በመሆኑ አሮጌ ማንነቶን እያጡ ወደ አዲሱ ማንነት እየተሸጋገሩ እንደሚሄዱ ከወዲሁ እንዲገነዘቡ እንሻለን። ብቻ ራስዎን ሙሉ በሙሉ ለዶክተሩ ኢየሱስ ያስረክቡ። ለውጡን የዛኔ ያያሉ። አድራሻችን በአዲስ ኪዳን አውራ ጎዳና በምህረት ህንፃ በንስሐና ጸሎት ክፍል ወደ ውስጥ ገባ ሲሉ ያገኙናል። ቅድስና አጠቃላይ ሕክምና።